ከእድል ኋላ እንሮጣለን። ከአንድ ቦታ ወደ ሌላ ቦታ እንከታተላታለን። አንዳንዴ ደግሞ ከአንድ ሀገር ሌላ ሀገር ፍላጎቶቻችን መፍትሄ ወደ መፈለግ ይገፉናል። እንታገሳለን። ጥሩ ነገር ያለው አላህ በወደደው ነው ብለን በአላህ እንመካለን። በመጨረሻም ዱዓ ተአምር ሰሪ ነገር ስለሆነ ህልማችን እውን ይሆናል። በመካከለኛው ምስራቅ ከ5 ሚሊዮን ሶሪያውያን ስደተኞች አንዱ የሆነው ሱብሒን ዛሬ እናገኘዋለን።
በአላህ ስም አዲስ ደስታ እንጀምራለን። አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ይሄ ሆቴል ነው?
አዎ።
አንድ ጥያቄ ልጠይቅህ ነበር አመጣጤ። የማደሪያ ክፍል ክፍያ ስንት ነው?
ወላሂ ከ10 ዶላር እስከ 15 ይሆናል።
$10?
ሶሪያውያን ስለሆንን ትንሽ ያዝኑልናል።
ማሻአላህ።
ያው አካል ጉዳተኛ ሆኜ ስላዩ።
አላህ ይድረስልህ።
አምስት ወንዶችና አንድ ሴት ልጅ አሉኝ። ያዕቁብ የሚባልም ነበረኝ። ሶሪያ ላይ ሞተብኝ።
አላህ ይዘንልህ።
ሌሎች ልጆችም ኢትዮጵያ ውስጥ አሉ። ፓስፖርታቸው ቀኑ ስላለፈ እዚያ መምጣት አልቻሉም። አሊ፣ መሐመድ እና ኸድር።
አላህ ይጠብቃቸው።
አልሐምዱሊላህ አሁን ዘይነብ፣ አደምና ባለቤቴን አምጥቻለሁ። የሌሎቹ ፓስፖርት ግን ቀን አለፈበት። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሙስሊሞች ወንድማማቾች ናቸው። እሳቸው ደግሞ የቂያማ ቀን ሸፋ ይሆኑናል፣ ለአላህም ሸፋ ይጠይቁልናል። በእርግጥ አላየናቸውም፣ ግን አልሐምዱሊላህ እንከተላቸዋለን። ዱንያም ጠፊ ናት፣ በአላህ ነው የምንመካው። ወደ ታች የምንወርደው አየር ለመውሰድና ለመስገድ ብቻ ነው። አልሐምዱሊላህ ወደ ሀገራችን ለመመለስ እርዳታውን ከላይ እየጠበቅን ነው። እንደምታየኝ አካል ጉዳተኛ ነኝ፣ መስራት አልችልም። ሶሪያ እያለሁ ምግብ አብሳይ ነበር።
ማሻአላህ።
ምግብ አሳምሬ እሰራለሁ። ደግሞ በነፃ።
ባለሙያ ነህ?
አዎ፣ በራሴ መንገድ እሰራለሁ። ማንኛውም አብሳይ አምጣ ከፈለክ እንደ ታዋቂው ቱርካዊ ሼፍ ቡራክ ብታመጣ ከእሱ በላይ እሰራለሁ። ወላሂ አልዋሸሁህም።
አምናሃለሁ።
እሷ ልጄ ዘይነብ።
ዘይነብ ትምህርት ቤት ትሄዳለች?
አይ አትሄድም።
ከመቼ ጀምሮ?
ከሶሪያ ከወጣን ጀምሮ ጆርዳንም 4 ዓመት ቆይተናል። ከዛ ሱዳን ሄደን እዛ ትንሽ ቆየን። ከዛ አልተማረችም ነበር። ሁኔታችን ትንሽ ሲስተካከል ትምህርት ቤት አስገባናት፣ ምናልባት 20 ቀን አካባቢ። ከዛ ወደ ኢትዮጵያ ሄደን ረሱል ሰለላሁ ዐለይሂ ወሰለም ሰሃባዎችን ወደ ነጃሺ ልኳቸው ነበር። ምክንያቱም ደግሞ ፍትሃዊ መሪ ስለነበር ነው። ስለ ነጃሺ ምን ነበር የሚሉት?
እሱ ዘንድ ማንም የማይበደልበት።
ማንም የማይበደልበት። የእሷ ምኞት ወደ ሶሪያ መመለስና መማር ነው፣ ግን ሶሪያን አታውቃትም።
እሺ ለምን አትመለሱም?
ለመሄድ ለልጆቼ ፓስፖርት ያስፈልገኛል።
አንተ ግን መመለስ ትፈልጋለህ?
ወደ ሶሪያ ብመለስ እንኳን ቤቴ ወድሟል። ሁለት መኝታ ክፍልና አንድ ሳሎን ነበረኝ። ከሄድንም ዘላኖች ነው የምንሆነው።
እዚህ መስራት አስበህ ታውቃለህ?
አስቤ ነበር ግን አልቻልም። አሁን ከአላህ እዝነት ውጪ ማንም የለኝም። መስጂድ በሄድኩበት የቤት ኪራይ የምከፍለው አገኛለሁ።
ማለት ገንዘብ ትጠይቃለህ?
አይ ሰዎችን አይደለም። ለመስገድ በሄድኩበት ለሼሁ ከሶሪያ ከመጣሁ 5 ቀን ሆነኝ። ከአላህ በቀር ማንም የለኝም እለዋለሁ። ከዛ እሱ ሰዎችን ይጠይቅልኛል።
የእኔም ሁኔታ ጥሩ ስላልሆነ ስለ ሆቴል ልጠይቅህ ነበር የመጣሁት። ሆቴል እየፈለግኩ ነው። ለትንሽ ቀን ሁኔታዎች እስኪስተካከል። አውቃለሁ አንተም ተቸግረሃል።
ና በቃ እኛ ጋር ሁን። ወላሂ ሁለት ክፍል አለ፣ በደንብ ይበቃናል። እንግባ።
እንዴት ከእናንተ ጋር አድራለሁ?
ወንድሜ ነህ፣ ሙስሊም አይደለህ? ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞች ወንድማማቾች ናቸው አላሉ? ባለቤቴ እህትህ ናት፣ እነሱም ወንድሞችህና የወንድሞችህ ልጆች ናቸው። ወንድማማቾች ነን። ወላሂ ራሴ ላይ ነው ማድረግ።
አንተን ከማስቸግር መንገድ ላይ ባድር ይሻለኛል።
እና እባክህ ሁኔታዎችህ እስኪስተካከሉ ከኛ ጋር ቆይ።
አመሰግናለሁ። ምናልባት እናንተ ጋር ስቆይ እረብሽህ ይሆናል።
ኧረ በአላህ።
አታውቀኝም እኮ።
ዛሬ ዙሁር ልሰግድ ሄጄ ነበር። በዛውም ሼኹ ረዱኝ። ከዛ ላይ ብር እሰጥሃለሁ። እሺ፣ ብዙ ብር ሰጥተውኛል።
እሱም አይሆንም፣ መቀበል አልፈልግም።
ወላሂ አላህ ያስተካክለዋል ወንድሜ።
እነሱ የረዱህን ብር ለምን ለእኔ ትሰጠኛለህ?
አታስብ፣ እኔ እወጣዋለሁ። አላህ ይረዳኛል።
ብሩን ግን አልወስድም።
ወላሂ ትወስደዋለህ።
ይሄ እኮ በጣም ብዙ ነው።
ወላሂ ውሰደው። ይሄ ምንም አይገዛም። እዚህ ብሩ ይወድቋል።
ይኸውልህ ዘይነብ የበለጠ ያስፈልጋታል።
ኢንሻአላህ አላህ ይረዳናል።
የሆኑ ሰዎች የሚበላ ሰጥተውናል። መስጂድም ሲሄድ ይህን ሰጥተውኛል። ወላሂ ከዚህ ውጭ የለኝም። ግን በአላህ ይህን ውሰደው፣ ራስህን አብቃቃበት። እኛ በኢስላም ወንድማማቾች ነን።
አሁን አንተ ጋር ምንም ሳታስቀር እነዚህን ሰጥተኸኛል።
አዎ፣ ከአላህ እዝነት ውጭ ምንም የለኝም።
ኢንሻአላህ በቅርቡ የአላህ እዝነት ይመጣልሃል።
አንተም አላህ ሁሉን ነገር ያግራልህ። ይህን ብቻ ነው ያደረግኩልህ።
ሁሉን ነገር ሰጠኸኝ እኮ ሁሉንም።
አዎ።
እሺ፣ የሆነ ወረቀት ልስጥህ፣ ታስቀምጠዋለህ፣ ምናልባት ይጠቅማል።
ስልክህን ትሰጠኛለህ? አላህ ያሳካልህ። ግን ይህን ከወንድምህ ውሰድ።
ሱብሓነላህ፣ አንተን የሚወዱ ሰዎች አንተ ጋር ደረሱን። አሁን ሁለት ምርጫ አለህ። እዚሁ ቤት ይኖርሃል ወይ ወደ ሀገርህ ትሄዳለህ።
ወላሂ ወደ ሶሪያ ብሄድ እመኛለሁ።
ወይ እዚሁ ቤት ይኖርሃል አሊያም ሶሪያ ቤት እንሰጥሃለን።
እኔ ሶሪያ መርጫለሁ፣ ባለቤቴም እንደዛው።
እሺ፣ ይሄን ውሰደው፣ ልጆችን ትረዳበታለህ። ፓስፖርትም አወጣልሃለሁ። ከዛ ወደ ሶሪያ ትመለሳላችሁ። እኔ ማስታወሻ መውሰድ እወዳለሁ። ከዚህ ብር ቀንሼ እወስዳለሁ።
ስምህ ማን ነው?
ገይፍ እባላለሁ።
አላህ በረካ ያርግህ። አላህ ይጠብቅህ። የሄድክበት ሁሉ ገር ያርግልህ።
አንተም ኢንሻአላህ።
በዱንያም በአኺራም አላህ ይቅር ይበልህ።
ይቅር በለኝ።
አላህ ያግራልህ። አንተ ረድተኸኛል። እንዴት ነው ውለታ?
አሚን። ሁለታችንንም።
ምንዳህን አላህ ይክፈልህ።
ይቅር በለኝ።
አላህ ይቅር ይበልህ።
አላህ በረካ ያርግህ።
በጣም ጥሩ ሰው ነህ። አላህ ይምንዳህ።
አላህ በረካ ያርግህ። አንተ የወደድከኝን ያህል እኔም ወድጄሃለሁ። አንድ ሰው እንዲህ ብሎኝ ነበር፣ ጥሩ የሰራ እስኪመሰገን መጠበቅ የለበትም። እውነት ነው።
አላህን ነው ማመሰግነው። አልሐምዱሊላህ።
ሌላም ጥሩ ዜና አለኝ። ሶሪያ ስትሄድ የራስህ ምግብ ቤት ይኖርሃል። ከዛ ከነገርከኝ ከአብሳዮቹ ጋር ትወዳደራለህ ኢንሻአላህ። ከሁሉም በላይ ደግሞ ትሆናለህ።
አሚን።
ሶሪያ ውስጥ የራሳችን ምግብ ቤት?
አዎ፣ የራሳችሁ ቤትና ምግብ ቤት። አመሰግናለሁ እናቴ። ስራዬን ጨርሻለሁ።
በጣም ደስ ይላል።
አላህ ይምንዳህ።
ደህና ሁኝ እናቴ። የሰው መድኃኒቱ ሰው ነው።
ድጋሚ እንገናኛለን ኢንሻአላህ።
ኢንሻአላህ። ሶሪያ እንገናኛለን አመሰግናለሁ። ደህና ሁኑ።
አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል። አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል። አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል። አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል። አንዳንድ አጋጣሚዎች ሳናስበው ጥሩ ልብ ካላቸው ሰዎች ጋር ያገናኙናል።